አሳ በስፋት ከሚመረትባቸው የኢትዮጵያ አካባቢዎች መካከል ጋምቤላ ክልል ከቀዳሚዎቹ አንዱ ነው። በእርግጥ ጋምቤላ ባሮ፣ አልዌሮ፣ ጂሎና አኮቦን የመሰሉ ትላልቅ ወንዞች መፍሰሻ ምድር ጭምር ነው። ግን ደግሞ ክልሉ በአሳ ሀብት የከበረ ቢሆንም የአመራረት ሂደቱ ዘመናዊ መንገድን የተከተለ አይደለም።
ከአሳ ጋር ተያይዞ በተለይ እንደሚታወቀው ጋምቤላ ክልል በአሳ ሀብት almost ከኢትዮጵያ ውስጥ አንደኛ ማለት እንችላለን። በተለይ በክብደትም በምናይበት ጊዜ እስከ 150 ኪሎ ግራም የሚይዝ Nile perch አለ እኛ ክልል ውስጥ። ሆኖም ግን ያለው የአመራረት ዘዴ በምናይበት ጊዜ ባህላዊ ነው።
ኢትዮጵያ ካሏት ትላልቅ እምቅ ሀብቶች ውስጥ የአሳ ዘርፍ አንዱ መሆኑ ተደጋግሞ ይነሳል። ያም ሆኖ ግን ያለውን የዘርፉ ሀብት በምርት መግለጥ ላይ ሲታይ በተጠናቀቀው ዓመት ብቻ መስጠት ያለበትን አቅም ግማሽ ያህሉን ነው ማምረት የተቻለው። ለዚህም የግብርና ሚኒስቴር ያላስቻሉ ምክንያቶችን ይጠቅሳል።
ካሉ ሐይቆች፣ ወንዞች የምናመርተውና በአሳ ግብርና የምናመርተው በጥቅል ሁለቱንም ደምረን 530 ሺህ ማምረት እንችላለን። አሁን ግን እያመረትን ያለነው የዚህን 50% ነው። ሁለት ገጽታ አለው የኢትዮጵያ አሳ ሀብት። አንዳንዱ ቦታ ላይ በተለይ ደግሞ በተፈጥሮ ሐይቆች ትልልቆቹ እነዚህ በተለይ Rift Valley ላይ ያሉ overfishing ወይም ከአቅም በላይ የተመረተባቸው ገጽታ ሲኖረው፣ በሌላ አንጻር ደግሞ ያልተጠቀምንባቸው እነዚህ ረጃጅም ድንበር ተሻጋሪ የሆኑ ወንዞቻችን ገና ያልተጠቀምንባቸው።
ኢትዮጵያ ካላት እምቅ የአሳ ሀብትና በርካታ ግድቦች አንጻር ሲታይ ገና ያልተነካ ዘርፍ ነው። ግን ደግሞ አሁን መንግስት እነዚህን ግድቦችና የውሃ ሀብቶች በአሳ ሀብት ልማት የማስተሳሰር ትኩረት ሰጥቶ እየሰራ ነው። ይህን ተከትሎም አብነት የሚሆኑ ውጤቶች መታየት ለመጀመራቸው ከህዳሴ ግድብ የተገኘው የአሳ ምርት ማሳያ ነው።
ህዳሴ ግድብ ላይ እንደው ለማሳያ አይነት ባነሳ የዚህን ዓመት predicted report እንኳን ብናየው ከ5,000 ቶን በላይ ማምረት ተችሏል። እንግዲህ ይሄ 5,000 ቶን ብለን የምንጠራው የተለያዩ economically በጣም አስፈላጊ ብለን የምንጠራቸው እንደ Nile perch ን፣ Nile tilapia ን ጨምሮ ያካተተ ነው። ይህን እንግዲህ ወደ ቀን እንኳን ብንቀይረው በአሁኑ ሰዓት ህዳሴ ግድቡ 15 ቶን በቀን እየሰጠን ያለው።
በእርግጥም ይህ የሚያሳየው ከፊቱ መልከ ብዙ በረከትን ይዞ ሊመጣ ከጫፍ የደረሰው ህዳሴ ግድብ ለአሳ ምርታማነት ማደግ የሚኖረው ፋይዳ ትልቅ እንደሆነ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም ስለ ህዳሴ ግድብ የበዛ በረከቶች ሲናገሩ ያሉት ለአሳ በቀላሉ መመረት ህዳሴ ወሳኝ መሆኑን ነው።
አሳውን ተመልከቱ። 60፣ 70፣ 80 ኪሎ ግራም የሚመዝኑ አሳዎች አሉ። ወደፊት የአሳ ፋብሪካ እዚህ ስናቋቁም አሳዎች በቀላሉ እያወጣን እያዘጋጀን pack እያደረግን በሀገር ደረጃም ከሀገር ውጭም ለመጠቀም በእጅጉ ያግዛል።
የህዳሴው ግድብ መዋቅር በዘመናዊ መንገድ ለሚመራ የአሳ አመራረት ሂደት ምቹ ነው የሚሉት በሚኒስቴሩ የአሳ ሀብት ልማት ደስክ ኃላፊው ዶክተር ፋሲል ዳዊት፣ ከዚህ በመነሳትም የግድቡ ትሩፋት በቱሪዝሙና የኃይል አቅርቦት መገለጥ በጀመረው ልክ ያልተነካውን የአሳ ዘርፍም ምርታማነት ሊያሳድግ ተስፋ ሰጥቷል።
እንደ ዘርፋችን በአሳ ሀብቱ ደግሞ ከፍተኛ ምርት እያገኘንበት ነው። ምናልባት የህዳሴውን የአሳ ሀብት ለየት የሚያደርገው በዓለም ላይ ማለት ይቻላል economically በጣም አስፈላጊ ናቸው ብለን የምንጠራቸው Nile perch ን የመሳሰለ እምቅ አቅም እኛ already virgin ነው፣ ገና አልተነካም፣ ብዙ ሊያሰራን ይችላል ብለን እየጠበቅን ያለነው resource ነው።
እናም በተለያዩ አሳ ሰጪ የውሃ አካላት ላይ ይከሰት የነበረውን የአጠቃቀም ስህተት ተከትሎ የነበረውን ዘላቂ የአጠቃቀም ጉድለት በህዳሴ ላይ እንዳይኖር ትኩረት ተሰጥቷል። ለዚህ ደግሞ አስቻይ የሆነ ዘላቂ የሀብት አጠቃቀምና ጥበቃ መመሪያ ተዘጋጅቷል።
በአብዛኛው የኢትዮጵያ ትልልቅ ሐይቆች በተለይ ስምጥ ሸለቆ ላይ ያሉ ካጠቃቀም ስህተት ይሄ sustainable ባልሆነ መንገድ በመጠቀም ብዙዎቹ ሐይቆች ተጎድተውብን አይተናል። ስለዚህ ያ ነገር እንደ አይናችን ብሌን ከምንጠብቀው ህዳሴ ላይ እንዳይከሰት ከወዲሁ guideline እያዘጋጀን ያለ ነው።
የግብርና ሚኒስቴር ዶክተር ግርማ አመንቴ ባለፈው ግንቦት ወር የዓመቱን የ9 ወራት የአሳ ሀብት አፈጻጸም ሲናገሩ አርሶ አደሩ አሳን እንደ ጎመን ከጓሮ ማግኘት የሚያስችልበትን አውድ ለማስፋት እየተሰራ ባለው ስራ የጫጩት ማሰራጨት ስራው ካለፉት ጊዜያት በብዙ የላቀ ነው።
7.7 ሚሊዮን የዶሮ የአሳ ጫጩቶቹን አከፋፍለናል ባለፈው 9 ወር። ይሄ በጣም ትልቅ ነው።
ከዚህ በፊት ከወንዝና ከሐይቅ ብቻ ነው እኮ አሳ የምንይዘው እና እነዚህ ለውጦች በእንስሳትና አሳ ዘርፍ በጣም የሚያስቆጭ አቅም ነው ያላት ኢትዮጵያ። ይህንን የበለጠ ሰብሰብ አድርገን በመሰረተ ልማትና በቴክኖሎጂ ደግፈን I think ኢትዮጵያ በጣም ባጠረ ጊዜ ውስጥ እንደ ቡናና እንደ ወርቅ ከእንስሳት ሀብቷ ተጠቃሚ የምትሆንበት ጊዜ ሩቅ አይሆንም።
እንደ ሀገር የተጀመረው የአሳ ሀብትን የማሳደግ ጉዞ ከህዳሴ ግድብም የሚገኘውን ምርት ከብክለት በጸዳና ጤንነቱን ጠብቆ ከገበታ መድረስ የሚያስችሉ የቴክኖሎጂ አቅም የመዘርጋት ተግባርም እየተከናወነ ነው።